ዋሽንግተን ፖስት የኢትዮጵያ መንግስት ቅሬታ አጣጣለ። ጋዜጣው መንግስት በመጀመሪያ የዜጎቹ መብት ያክብር ብሏል። ዋሽንግተን ፖስት ባሳለፍነው የፈረንጆቹ February 9 የኢትዮጵያን የፕሬስ ነጻነት በተመለከተ ጠጠር ያለ ትችት በኤዲቶሪያሉ ላይ ማስነበቡ ይታወሳል። ይህንን በሚመለከትም በአሜሪካ የኢትዮጵያ ኤምባሲ በፈረንጆቹ February 13 ላይ በኤዲቶሪያሉ ላይ ያለውን ቅሬታ ለጋዜጣው ደብዳቤ ጽፎ ነበር። ለዚህ ደብዳቤ ጋዜጣው ትላንትና ምላሽ የሰጠ ሲሆን፣ የኢትዮጵያ መንግስት የዜጎቹ መብት እጠብቃለሁ የሚል ከሆነ በደብዳቤ ብቻ ሳይሆን በተግባር ይህንን ማረጋገጥ አለበት ሲል ነው ቅሬታውን በማጣጣል ምላሽ የሰጠው። ዋሽንግተን ፖስት በመረጃ እንዳመለከተው ከሆነ የኢትዮጵያ መንግስት ያሰራቸው ጋዜጠኞች፣ ጦማሪያንና ጸሐፊዎች ሀሳባቸውን በነጻነት በመግለጻቸው የተነሳ የታሰሩ የፖለቲከኛ እስረኞች ናቸው የሚል ጠንካራ አቋሙን አንጸባርቋል። መንግስት እንደ ቮይስ ኦፍ አሜሪካ ያሉትን ጨምሮ በርካታ ሚዲያዎችን ከማፈን አልተመለሰም የሚለው የዋሽንግተን ፖስት ዘገባ በሚዲያው ዘርፍ መሰማራት ወንጀለኝነት እንዳይደለ ተቃውሞውን ገልጿል። ኢትዮጵያውያን ዜጎች ስለ ሀገራቸው የማሰብ መብቱ እንዳላቸው የሚገልጸው ዘገባው በመጨረሻም የታሰሩ ጋዜጠኞችና ጦማሪያን እንዲፈቱ በመጠየቅ ነው ሀሳቡን የሚያጠቃልለው።